ቡኻሪ የቀራ ሐዲሶቹን ያዳረሰ ሰው ወይም ያዳረሰች ሴት አይደለችም ዲን ያላት የሚባለው። ዲን ያለው ማለት እንግዲህ ወቅቱን ጠብቆ ሶላቱን ሰግዶ በአመት ረመዳንን ጾሞ ጾማ አላህን ፈርታ አላህን ሐቅ ጠብቃ ግዴታ የሆነው ለባሏ ታዛዥ ለሚስቱ ታማኝ የሆኑት ወንዶች እነዚህ ዲን አላቸው ተብሎ ነው በሸሪዓችን የሚታሰበው። ከዛ በላይ ያለው ተጨማሪ ነገር ስለሆነ ተጨማሪ እውቀት መያዙ የበለጠ አላህ ጋር ቀረቤታ ባለው ቁጥር የተሻለ ነገር እንዲሰራ ያደርገዋል። በዚህ በጥቅሉ እነዚህን ተጨባጮች በማየት ችግሮች ከሁሉም አንጻር ይታያሉ፣ ከሁለቱም ጎን ይታያሉ። ከሁለቱም ያለውን ችግር ለመፍታት ግን አንድ የህዋር ልምድ የለንም፣ የውይይት ልምድ የለንም፣ አንወያይም። ቤት ውስጥ የሚፈጠሩትን ችግሮች ቁጭ ብሎ አንዱ ላይ ያለውን ደካማ ጎን የማየት የማስተካከል ስራ፣ ያሉትን መልካም ነገሮች የማበረታታት ስራ የለም። ምናልባት እንደተባለው ወንዱ ውጭ ያለውን ቆንጆ ያደንቃል፣ እቤቱ ያለችው ሚስት ግን ቆንጆ ነች ብሎ ለመግለጽ ያፍራል፣ ወይም ደግሞ ደስተኛ አይደለም። ምናልባት ቆንጆ ነሽ አምረሻል ብሎ ቢላት ደግሞ ልትኮራብኝ ትችላለች ብሎ ሊሰጋ ይችላል። ሴቷም ደግሞ ባሏን ልክ ሐቂቃ ብዙ ጊዜ በሴቶች ላይ የሚታይ አንድ ክፍተት ይኖራል። እዚህ ላይ ሴቷ ውጭ ስትወጣ ተኩላ ተቀባብታ ወይም ተበጃጅታ ትሄዳለች። እቤት ላይ ስትቀመጥ ግን ባሏ ጋር በምትመጣበት ጊዜ ምናልባት kitchen ቆይታ ጭስ እያሸተተች ሽንኩርት እየሸተተች ስትመጣ ትችላለች። ነገሮች ይገለባበጡና አቅጣጫ ይስታሉ። ልክ ወንዱም ላይ ይሄው ይጠበቃል። እሷ ተውባ ማግኘት እንደሚፈልገው እሱም ሊዋብላት ግድ ይላል። እዚህ ነበር ኢማም ኢብን አባስ የሚሉት ነገር አለ። ሚስታቸው ጋር ከመግባታቸው በፊት ራሳቸውን አዘጋጅተው ጥርሳቸውን ፍቀው ተጣጥበው ይገቡ ነበር። ለምን? እኔ ሚስቴ ተውባልኝ ማየት እንደሚያስደስተኝ ሁሉ እኔም ልዋብላት ይገባኛል ይሉ ነበር ረዲየላሁ ዐንሁ። ሁለቱም ይሄንን ማሰብ ከቻሉ ይሄ የጋራ መድረክ ነው፣ ይሄን የጋራ መድረክ በመተጋገዝ ነው ማስተካከል መምራት የምንችለው ብለው ካመኑ መፍትሄ ሊኖረው ይችላል። ነገር ግን አንዱ የበላይነትን ስሜት እያራመደ አንዱ ደግሞ የመጣውን ችግር በመተናነስና በማስተካከል ለማለፍ ሳይችል ቀርቶ የራሱን ስሜት እያስተናገደ በሄዱ ቁጥር ችግሩ እየሰፋ አቅጣጫው እየተበታተነ ይሄድና ነገሮች ከእጃችን ሊወጡ የሚችልበት ተጨባጭ ይመጣል። ስለዚህ ትልቁ መድረክ አንድ ትዳር በመካከላችን ያሉትን ችግሮች በመቀራረብ መፍታት፣ ማስተካከል፣ ችግሮችን ወደ ውጭ ከማምጣታችን በፊት ቤታችን ውስጥ ያለው ነገር ራሳችንን መፈተሽና ማየት፣ የሌሎችን ችግር ከማየታችን በፊት የራሳችን ችግር፣ ባል የሚስቱን ችግር ከማየቱ በፊት እኔ ምንድነኝ፣ ምን ሁኜ ተገኝቻለሁ። ሚስትም እንደዚሁ የባሏን ችግር ከማየቷ በፊት እኔስ እሱን እንደዚህ ደረጃ ሊሄድ የቻለበትን ምክንያት ወይም በር ዘግቻለሁ የሚለውን ነገር ማሰብ ከቻሉ ውጤቱ ሊገኝ ይችላል። ትልቁ ነገር መቻቻል ነው። በመቻቻል ሀያቱ ነፃ ሊወጣ ይችላል። እንደ መጨረሻ ንግግር የማደርገው በታሪካችን ላይ አንድ መልኩ የማያምር፣ እንግዲህ መልኩ የማያምር ስንል ሰው የሰው ምርጫ ማለት ነው። የሰው ማስጠላ የለውም በፍጡር ላይ። አላህ ሰውን ከሁሉም ነገር አሳምሮ ፈጥሮታል። የሰዎች taste ና ምርጫ ግን ይለያያል። ለአንዱ የሚያምረው ለአንዱ አያምርም፣ ለአንዱ የሚያምራት ለሌላው አያምራትምና መልኩ ምናልባት የማያምረው ሰው በጣም የምታምር ሴት ያገባና በአንድ ወቅት አብረው ሲኖሩ አንድ ቀን ይባላል ቤት ሲገባ ሚስቱ በጣም አምራ ተውባ ያገኛታል። ያ አላህ ዛሬ ደግሞ እንዴት ነው ያማርሽው ተውበሻል ይላታል። የሰዓት ላይ ይሄን ሲላት እንዴ ድሮውንስ አለች። ድሮም ታምራለች ዛሬ ግን ጨምረሻል አላት። አይ ድሮውንም እኮ እኔ እናንተ አንገናኝም በመልክ አለችው። ግን ኢንሻአላህ ሁለታችንም የጀነት እንደሆን ተስፋ አለኝ አለችው ሚስቱ። እንዴት አላት። አንተ እንደኔ አይነቷን ቆንጆ ሰጥቶህ አላህን ስላመሰገንክ፣ እኔ ደግሞ እንዳንተ አይነቱን ማስጠለይ ሰጥቶኝ ሶብር ስላደረኩ ሷቢርና ሻኪር ተያይዘው ጀነት ነው አለችው ይባላል። እቺ ሴት ያጣችው ነገር አለ፣ ጎደለኝ ብላ ያመነችው ነገር አለ። ያን ነገር ግን በምን አድርገዋለች? በሶብር በትዕግስት። ይሄ ቢጎለኝ ይሄ መልካም ነገር አለ። ምናልባት መልክ ባይኖረው አኽላቅ አለ፣ አኽላቅ ባይኖረው ሌላ ነገር ሊኖር ይችላልና ያን በማሰብ አንድ የጎደለ ነገር ቢኖር በሌላው በማካካስ ሀያቱን በመቻቻል። ትዳር ባለፈው ልንገልጽ እንደሞከርነው የወርቅ እስር ቤት ይሉታል አረቦች። የሚጎል ነገር ሊኖረው ይችላል። ያንን ግን እስር ቤቱ እንዳለ ከመሆኑ ጎን ወርቅ ነውና እስር ቤቱ ውስጥ ደግሞ ምን ሊኖረው ይገባል? የጎደለውን አንዱ አንዱን እየካሰ አንዱ አንዱን እያስተካከለ መሄድ ግድ ይላል። በዚህ አይነት መልኩ ሀያትን የማስተካከል ቤታችንን የማሳመር ማህበረሰቡ ላይ ትልቅ ሞዴሎችን ልንገኝ የምንችልበት መድረክ ሰፊ መሆኑን በማመን ሁላችንም ከራሳችን እንጀምር፣ ራሳችንን ለለውጥ እናስነሳ። ራሳችንን ካስተካከል ሌላው እንደሚስተካከል ተስፋ ልናደርግ ይገባል እላለሁ። ወላሁ አለም። ወንድሜ ጀማል በዚህ ላይ የሚያክለውና የሚጨምረው ካለ እድሉ ለሱ እሰጣለሁ ኢንሻአላህ።
بسم الله الرحمن الرحيم. الحمد لله رب العالمين وصلى الله على سيدنا محمد وعلى آله وصحبه وسلم። ተመልካቾቻችን እንዲሁም ታዳሚዎቻችን እንግዲህ በዚህ በትዳር ህይወት ላይና በትዳር ህይወት ውስጥ በሚከሰቱ ችግሮች ላይና መፍትሄዎቻቸው ላይ ይህን ያህል ተወያይተናል። እንደተባለው እስካሁንም ድረስ በቂ አይደለም፣ መቀጠል አለበት የዚህ አይነቱ ውይይት በየአካባቢው እንደዚህ አይነቱ መድረኮችና በሌሎችም ሁኔታዎች። እንደ መደምደሚያ በእኔ በኩል የማነሳቸው ነጥቦች ከመነሻ የአጠቃላይ የተነሱት በተለያዩ አራት ካታጎሪዎች ወይም በተለያዩ አራት ርዕሶች ስር የሚጠቃለሉ ናቸው ብለን እንዳነሳ ነው። አንደኛው ኢዳራ ወይም ደግሞ ባል ማለትና ማስተዳደር ማለት ምን ማለት ነው የሚለውን ባልም ሆነ ሚስትም ሆነች እንዲሁም ቤት ውስጥ ያሉት ኃላፊዎች በሙሉ መረዳታቸውን ነው። ይህንን ደግሞ ኢስላማዊ ነው ወይስ ከኢስላማዊ ውጪ የሚለውንም መገንዘብ ነው የሚለው ነው። በብዛት የተነሱት ነገሮች እንደ መጠናናት፣ ከጋብቻ በፊት የተለያዩ ግንኙነቶች መፈጸም፣ ስለ ፍቺ ጉዳዮች ማየት፣ ስለ ፍርድ ቤቶች ጉዳይ፣ ስለ ገንዘብ ጉዳይ፣ ስለመሳሰሉት ነገር በሙሉ ያነሳ ነው። ኢስላማዊ ወይስ ከኢስላማዊ ውጪ የሚለውን ነገር ቶሎ ብሎ ሰውየው ጠይቆ ኢስላማዊ ጋብቻ የሚል ከሆነ ቶሎ ብሎ ቁርአኑ ምን ይላል፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ ብሎ ወደ ሸሪዓው የኢስላሚክ የጋብቻ አስተዳደር ምን ይመስላል ብሎ ማጥናት በሁለቱም ጾታዎች ላይ ግዴታ ነው። ይህ ቅድም ኡስታዛችን በጠቀሱልን መሰረት ፈርዱ ዐይን ወይም በእያንዳንዱ ሰው በነፍስ ወከፍ ግዴታ ነው ለሚያገቡ ሰዎች። ሁለተኛ የተነሱት ነጥቦች የሚካተቱት ከገንዘብ ጉዳይ ጋራ በተያያዙ እንደ ስስታምነት፣ ቤት ውስጥ በቂ የሆነ ወጪዎች አለማውጣት፣ ከዛ ጋራ በተያያዙ የተነሱ አንዳንድ ሱሰኝነቶች ምናምኖች አሉ። እነዚህ ነገሮች አንድ ትዳር ብሎ የገባ ሰው ለእንደነዚህ አይነት ተልካሻ ምክንያቶች በጣም ያኔ እዚህ ግቡ ለማይባሉ የሱስ ነገሮች ተገዢ ሆኖ ሲያበቃ ይህንን የመሰለ ህይወቱን አንዳንዴም ልጁን ሚስቱን አጥቶ ልጆቹን አጥቶ ቤቱን አጥቶ በጣም የተንኮታኮተ አይነት ህይወትን መምረጡ በጣም ነው የሚያሳዝነው። አንድ በጣም የሚገርም ድሮ ነው በልጅነቴ ከአንድ ሽማግሌ ሰው ጋር ሸኽ ሰዒድ ይባላሉ፣ አላህ ይጠብቃቸውና ለማስታረቅ አንድ ቤት ሄደን ነበር። ልጅ ሆኜ ነው እና አብረን በሄድንበት ጊዜ እዛ ቦታ ላይ የምሰማው ነገር እስካሁን ትዝ ይለኛል። የሴትየዋ ሁኔታ፣ የሰውየው ሁኔታ እና ምን ነበረ ታሪኩ? ሴትየዋ ስለ ባልየው ችግር ከመናገሯ በፊት እድል ተሰጠውና እሱ ተናገር ተባለ። እንዲህ ታረጋለች፣ እንዲህ ታረጋለች፣ እንዲህ ታረጋለች፣ በጣም ብዙ ተናገረ። ዝም አሉት። ከዛ በኋላ እሺ ብለው ከተቀበሉት በኋላ እሺ ቀጥይ እስኪ አንቺ ተባለች። እሷ ምንድነው ያለችው? ደሞዙ 300 ብር ነው አለች። ከዚህ ከ300 ደሞዙ ላይ ግን በየሳምንቱ ቅዳሜ ኸድር ናቸው ብሎ ቅዳሜ ቀን የኸድር ቀን ነው ብሎ ይህ ከኢስላም ምንም የማይገናኝ የሆነና ፈጽሞ ከኢስላም ውጭ የሆነ ታሪክ ፈጥሮ በዚህ ቀን ላይ የግድ የ50 ብር ጫት ይቅማል አለች። በዚህ ጊዜ ሰውየው ብድግ አባባሉ ትዝ ይለኛል። ብድግ አለን፣ እዩዋት በዲኔ ስትመጣብኝ ነው ያለው። እሱ ጋራ እንግዲህ አስተሳሰቡ ምንድነው ማለት ነው? أركان الإسلام خمسة أحدها ጫት ነው ማለት ነው። እሱ ጋር በእሱ አስተሳሰብ أركان الإسلام አምስት ነው፣ የመጀመሪያው ጫት ነው። እንዲህ አይነቱ ግንዛቤዎች፣ እንዲህ አይነት አጓጉል ነገሮች በጣም ምን ሊያመጡ ይችላሉ? ብዙ ጊዜ በጣም የማይገባ የሆነ ህይወት ውስጥ ይከታሉ። ይሄ በገንዘብ ጉዳይ ላይ ከሚነሱ ነገሮች ናቸው። ሌሎችም ብዙ ነገሮች ሊነሱ ይችላሉ። ሌላው የቤተሰብ ጣጣ ነው። ቤተሰቦች ገቡብን፣ የጓደኛ ጣጣ፣ የውጭ እይታ ጉዳይ የመሳሰሉት ነገሮች በአጠቃላይ እነዚህ እስላም መፍትሄ ሰጥቷቸዋል። እያንዳንዱ ባል ባል የሚሆነው ራሱ ራሱን ማንነቱን አይቶ ከራሱ angle ብቻ የራሱን ህይወት፣ የራሱን ኪስ፣ የራሱን አስተሳሰብ፣ የራሱን የሚስቱን አስተሳሰብ፣ የሚስቱን ሁኔታ፣ ባህሪዋን፣ ባህሏን የመሳሰሉትን አጥንቶ ብቻ ሲሄድ ነው። ከዛ ውጭ ግን ከጓሮ ከጎን ያሉትን ከመሳሰሉትን በአማርኛ በጣም ቆንጆ አባባል አለ፣ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይታደርም። ስለዚህ የውጭ የውጭውን የሚያይ ከሆነ እሷም እንደዛው የውጭ የውጭዋን የምታይ ከሆነ ጓደኞቿን ሌሎቹን የምትሰማ ከሆነ ይህ ቤት በጣም ይናጋል። በዚህ ላይ በአኽላቅ ደረጃ በጣም ብዙ ጥፋት ከሚከሰቱት ነገሮችም እነዚህ ናቸው። አልባሌ ቅልቅሎች ቤት ውስጥ ለምሳሌ እስላም ካስቀመጠላት ህግጋቶች የምትወጣበት ሁኔታ አለ። እሱ ከሷ ጋራ ብቻው መሆን በሚፈልግበት ጊዜ አይ ዛሬ ለቅሶ አለብኝ፣ ነገ እድር አለብኝ፣ ከነገ ወዲያ ቁብ አለብኝ የመሳሰሉትን እያለች ስትወጣ ትውላለች። በሚቀጥለው ደግሞ እህ ሲል ዛሬ እኛ ቤት ነው ተረኛው፣ ስለዚህ የአክስቴ ልጅ ትመጣለች፣ ነገ ደግሞ የሆነች በጣም ድሮ አብረን የተማርን ጓደኛዬ ትመጣለች የመሳሰሉትን እያለች ቤቱን busy ታደርገዋለች። በዚህ አይነትና ሌሎችም ጣጣዎች እንደዚሁ ቤቶች የባልና ሚስት ጸባዮች የመቀያየር በአጠቃላይ የቁጣ የመሳሰሉት የቅናት መንፈሶች የመሳሰሉት ይነግሱና በአጠቃላይ ቤቱ ይረበሻል። በመጨረሻ የማነሳው ነገር በአኽላቅ ደረጃ በባህሪ ደረጃ መቻቻል ያሉትን አንድ በጣም ቆንጆ ምሳሌ ብቻ ሰሞኑን አንድ ኢሜል ላይ አንድ ወንድሜ ልኮልኝ በጣም አስደስቶኝ እሱን እንደ ምሳሌ ኢንሻአላህ እንደ መዝጊያ ሰጣችኋለሁ። በተለይ ምሳሌው ቅድም ኡስታዝ አደም ካሚልም አንዳንዶች በባልና ህይወታቸው ስርዓት ውስጥ አንድ ደስተኛ ያለመሆን ችግር ሲገጥማቸው የሚፈልጉት መፍትሄዎች ወይም የሚያሳድዱት መፍትሄ ከኢስላም ውጪ የሆነ ነው ብዙ ጊዜ። ከዚህ አኳያ የተጠቀሰ ምሳሌ ነው። አንድ ሴት በጣም ባሏ እንደማይወዳት ትገምታለች። ውጪ ውጪ ያበዛብኝ ምናምን ብላ በጣም ተጨነቀች። ወይም ለኔ ጥሩ እንትን የለውም፣ ሁሌ ይቆጣል፣ ኃይለኛ ነው፣ ጨቅጫቃ ነው የመሳሰሉት ብላ ማለት ነው። ከዛ አንድ ጠንቋይ ታስፈልጋለች። ጠንቋይ በጣም ጥሩ ጠንቋይ ነው ብላ የምትፈልግበት ሰው ትፈልግና ትሄዳለች። እንደ አጋጣሚ ግን አንድ ጠንቋይ ነው ብለው የጠቆሟት ሰው በጣም ዓሊም ሼክ ትልቅ ሰው ይሆንና ጠንቋይ ሰው እንደሆነ አስባ ነው ሄዳ ማናገር ትጀምራለች። ምን ትለዋለች? ባሌ እንዲህ ነው እንዲህ ነው፣ በቃ በጣም ወሕሽ አድርጋ ወይም መጥፎ ሰው አድርጋ ስላለት ለሰውየው ምን ይሻለኛል፣ አንድ ነገር ስራልኝ ትለዋለች። አንድ ነገር ልስራልሽ? አዎ፣ ምን ችግር አለው ታዲያ እሰራልሻለሁ። ግን ያ የሚሰራው ነገር አላት፣ ያ በጣም የሚሰራው ነገር በጣም ትልቅ መስዋዕት ይጠይቃል አላት። ምንድነው እሱ ስትለው የአንበሳ ጸጉር ማምጣት አለብሽ አላት። የአንበሳ ጸጉር በጣም ይገርማል። የአንበሳ ጸጉር ከየት ነው የምታመጣች ሴትዮ? ቢሆንም ባሏን በቁጥጥር ስር ለማዋል እግሯ ስር አስገብታ እንደፈለገች ለመርገጥ በጣም ጥሩ ነገር ነው። ከባሏ ጋር ካላት ፍቅር ለባሏ ባሏን እሷ ስር ለማስገባት ካላት ፍላጎት ጋራ የአንበሳ ጸጉር ማምጣት በጣም ቀላል ሆኖ ነው የታያት። ስለዚህ ታፈላልግ ጀመር። ሄደች። የአንበሳ ጉዳይ እንዴት እንደሚነገር እንዴት እንደሚገኝ ምናምን በጣም information አሰባሰበች። ከዛ በኋላ ግድ የለም አሏት። አንበሳ ያዢ፣ አብዪው፣ አጠጪው፣ ምን በይው በደንብ እስኪላመድሽ ድረስ ከዛ በኋላ ታገኛለሽ አሏት። በጣም ብዙ ጊዜ ወስዳ ምናልባትም 3-4 ዓመት ወስዳ እንስሳውን አላምዳ ምን ብላ ከዛ በኋላ የተፈለገውን ከተፈለገው part ላይ ጸጉሩን አንስታ ይዛለት ሄደች። ከዛ በኋላ ይኸው አለችው ስትለው እሺ በጣም ጥሩ ጎበዝ አላት። ምናልባትም 3 ዓመት ወይ 4 ዓመት ፈጅቶባት ነው ይሄን ነገር ያደረገችው። እና ሰውየው ግን ምን አላት? ሱብሃንአላህ አላት። በቃ ሌላ ምንም አላት። መልሱ አሁን አንቺ ልስጥሽን አላት። አንበሳ በጣም ኃይለኛ ነው አላት። አዎ ሰውን አይቀርብም፣ በጣም በጣም ጨካኝ ነው፣ ካገኘ ይቦጫጭቅሻል፣ ይበላሻል፣ ኃይለኛ ነው፣ አውሬ ነው የመሳሰሉት። አዎ በጣም ኃይለኛ ነው። ግን ይህንን አንበሳ በዚህ በ3 ወይም በ4 ዓመት ውስጥ እንደምንም ብለሽ እጅሽ ውስጥ አስገብተሽ የምትፈልጊውን ነገር ከሱ ላይ ወስደሽ አምጥተሻል። እያልሽ ያለሽው ደግሞ ከባልሽ ጋር ብዙ ዓመቶች ኖረሻል እና ይህንን የአንበሳውን ያህል ጥረት አድርገሽ ለምንድን ነው እጅሽ ስር አስገብተሽ ከሱ ያን የምትፈልጊውን ነገር ማግኘት ያልቻልሽው ነው ያላት። ስለዚህ ኢንሻአላህ በመቻቻል ዙሪያ ላይ በተለይ ምሳሌው ወደ ሴቶቹ ቢያዘነብልም ከይቅርታ ጋር ግን ወደ ወንዶቹም እንደዛው የሚዞር ነገር ነው። ወንዱም እንደዛው ሴቶችን በመቻል ላይ ኡስታዝ በጣም ብዙ ምሳሌዎችን ሰጥተዋል። ነቢዩ ሰለላሁ ዐለይሂ ወሰለም አኢሻ ረዲየላሁ ዐንሃ አንተ الذي تدعي أنك نبي፣ አንተ ነህ ነብይ ነኝ የምትለው ስትላቸው ሳቅ ከማለት ሌላ ምንም አላለው። ይህ የሚያሳየን ይህ እንዴት ቀና ብላ አየችኝ፣ እንዴት መልስ ሰጠችኝ፣ እንዴት ምናምን እያለ ደረቱን የሚነፋው ወንድነቱን በዚህ አይነቱ ጉዳይ ላይ የሚያሳየው ወንድም ልብ ይበል እያልን ኢንሻአላህ የፕሮግራማችን ፍጻሜ እዚህ ላይ ይሆናል። በተከታታይ ኢንሻአላህ የዚህ አይነቱና ሌሎች መሰል ገንቢ የሆኑ ውይይቶች እንዲቀጥሉ የእናንተ ተሳትፎ በጣም ወሳኝነት እንዳለው እያሳሰብኩኝ እንዲሁም በተከታታይ የዚህ አይነቱ የሙስሊሙ መድረኮች የሚሰፉበት የሆነ ቻናሎች ወይም ቲቪዎች እንዲበዙ አላህ Subhanahu Wa Ta'ala የለመንን ግን በዚሁ የሐሳብ መሰጣታችን ጉዳይ ይቀጥል እያልኩኝ ፕሮግራሙን በዚሁ እንዘጋዋለን። ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም።
ከበላች፣ ከጠጣች፣ ሻህዋዋን ካስተናገደች ሌላ ነገር የሚያስፈልጋት አይመስላቸውም። ስለዚህ ይህ ተሰምሮበት ሳይኮሎጂካዊ treatment ለሴቶች መስጠት አለመቻል፣ ይህ ደግሞ ዋናው የፍቺ ምክንያት ይህ ነው። መብላት መጠጣት እና ሻህዋ ብቻ ከሆነ የጋብቻው ዓላማ ከእንስሳዊነት ምንም የተለየ ነገር ሊኖረው አይችልም። እንዴት ነው ከዚህ family ውስጥ ልጆች በተርቢያ ተኮትኩተው የሚያድጉት? ይህ በጣም ሌላው አንድ ችግር የሚለው ይሄ ነገር ነው። ሌላ ፍቺ ተበራከተ ሲባል ፍቺን የሚጠይቁት ሴቶች ናቸው ይባላል። ላኪን ሴቶች የሚጠይቁት ዝም ብለው ደርሰው አይደለም። ቤትን ማፍረስ ቀላል ነገር አይደለም። በጣም ትልቅ ተቋምን እያፈረስን ነው ፍቺ ስንል። ነገር ግን እሷን የጠየቀችው ፍቺ ይባላል። በሸሪዓ የሆነ ነገር እንኳ ይደረግላት ቢባል የጠየቀች ሴት ምንም አታገኝም ስለሚባል ይሄ ነገር እነሱን ወንዶችን ወደ ፍቺም ብታዘነብልም ሴትየዋ ስትፈልግ ችላ ትኑር፣ otherwise መሄድ ትችላለች። በቃ መቻል ካልቻለች ራሷ ፍቺን እንድትጠይቅ እያስገደዱ ፍቺ የሚጠይቁ ሴቶች ናቸው ይላሉ ማለት ነው።
ስለዚህ
ስለዚህ ኢንሻአላህ እነዚህ ችግሮች ያው መፍትሄ
ትንሽ በተጣሉ ሰዓት ላይ ወደ ቤተሰብ አሸማጋይ ለሽምግልና በሚመጡበት ሰዓት ላይ ሚስጥር ማውጣት ይኖራል። ማስታረቅ የሚቻልበት ሁኔታ ላይ ሆኖ ማለት ነው። ወይም ቤት ውስጥ አንድ ላይ ሲኖሩ ሚስጥር ይኖራቸዋል። ያንን ሚስጥር እሱን ለማሸነፍ ወይንም እሷን ለማሸነፍ በሚል ሚስጥር ይወጣል። በኋላ እየሰፋ እየሰፋ እየተካረረ ይሄዳል። ወደ ፍቺ ይመጣል። አንደኛው ይሄ ነው። ሁለተኛ የጋብቻ በፊት ላይ ያሉ ነገሮች አሉ። የአባትና የእናትን ሁኔታ ከግምት ውስጥ አለማስገባት ማለት ነው። ስታገባ ለቤተሰቤም ጭምር ትስማማለች ወይ ወይም ይስማማል ወይ የሚለው መረጣም ጋር ማለት ነው። ሶስት group ስለሚፈጠር ነው እዚህ ጋር የእሷ ቤተሰቦች አንድ group ይሆናሉ። የእሱ ቤተሰቦች ሁለተኛ group፣ እሱና እሷ ሶስተኛ group ሆኖ መጨረሻ ወደ ፍቺ ይመጣሉ።
ክፍለ ጦር ይሆናል
በሶስተኛ ደረጃ ማየው የማማከር አገልግሎት የለም። በተለይ ከቅድመ ጋብቻም ድህረ ጋብቻም በግለሰብም ደረጃ በዚህ specialize ያደረገም እኔ አሊምም ያለን አይመስለኝም። ካለም ብናውቀው ጥሩ ይመስለኛል።
አሉ ኢንሻአላህ።
የሆነ ችግር ሲፈጠር ወደሱ የሚደወልበትና ነገሮች በአጭሩ የሚቀጩበት እንዲህም አይነት ነገር አለመኖርም ወደ ፍቺ ያመራል የሚል ግምት አለኝ።
ባረከላሁ ፊክ። በሰጠው ሀሳብ ላይ እንደ ሀሳብ በአሁን ሰዓት ላይ የተመሰረቱ counseling ን እየሰሩ ያሉ እህቶቻችን ቅድም እንደተናገሩት ሰላም አሉ። የሴቶችን የ counseling አገልግሎት ነው እየሰሩ ያሉት። በቅርቡም ደግሞ እውቅና አግኝቶ ለመንቀሳቀስ እየሄደ ያለ ሰኪና የሚል የ counseling እንግዲህ ቅድመ ጋብቻና ድህረ ጋብቻ ያለውን ሁኔታ ለማስተካከል የሚንቀሳቀስ አካል አለ። ኢንሻአላህ እስካሁንም የነበሩት እንዳሉ ሆኖ ማለት ነው። ሀሳቦች ይኖራሉ። የበለጠም ሀሳብ እናንሳ አካል ማውጣትም ይቻላል። ብዙ ሀሳቦች ተገልጸዋል። ብዙ ሀሳቦች ተነስተዋል። እነዚህን ሀሳቦች እንደ ዛሬ ከመጠቅለል አንጻር ጠቅለል አድርገን ከማቅረብ አንጻር ለዛሬ የቀረቡት ሀሳቦች ቢበቁ መፍትሄ የተሰጣቸው አጥጋቢ የሆነ ነገር እያገኙ ቢሄዱ መልካም ሊሆን ይችላል። ምናልባት አሁን የምናርዝመው ካል እናርዝማለን። ከእንትኑ አንጻር ይመስለኛል እዚህም የቀረ ሀሳብ አለን እየተባለ ነው። ግን ከተከሰተ አዎ ሐቂቃ የሆነ ተጅሪባን እንፈልጋለን ብለናል። ተከስቶ ያየሁትና ተጨባጭ አለ እያለ ነው። አንድ እድል ለሱ እንሰጠዋለን። ዋቂ የሆነ ነገር እሺ።
ተከስተዋል ከተባሉ እና እዚህ እስካሁን ካልተጠቀሱ ነገሮች እኔ ያጋጠመኝን ለመናገር ነው ሁለተኛ እድል የጠየቁት። ሁለቱም አንደኛው ኢትዮጵያ ውስጥ ነው ያጋጠመኝ፣ አንደኛው ደግሞ ሱዳን ውስጥ ነው ያጋጠመኝ። እንደ ህግ ባለሙያነቴ እንደ ህግ አማካሪነቴ የመጀመሪያውን እስላማዊ የቤተሰብ ህግን ተመርኩዞ የሚያስተዳድር ፍርድ ቤት አለ ሱዳን ውስጥ። ይሄ በአሁኑ ሰዓት በአዋጅ ተቋቁሞ በአዋጅ 188/92 ተቋቁሞ እንዳለው የኢትዮጵያ የፌዴራል ሸሪዓ ፍርድ ቤቶች አይነት ነው፣ ወይም ማሕከመቱ አሕዋል ሸኽሲያ ሊልሙስሊሚን የሚል ነው። እዛ ላይ ረዳት ዳኛ ሆኜ የሰራሁበት አጋጣሚ ላይ የመጀመሪያው የተለያዩ ሱስ ተገዢ መሆኑ ሱዳን ውስጥ አንድ ሰፋ ወይም ሱረት የምንላቸው ነገሮች አሉ። በዚህ በከንፈር ስር ተደርገው እንደውም ኢትዮጵያ ውስጥ ካሉት የተለያዩ የሚያናቁ ወይንም የሚያደነዝዙ ነገሮች ይበልጣል። እንደውም እኔም እንደጠየኩትና እነሱም ጤና ባለሙያዎችም እንደተናገሩት እስከ ካንሰር ድረስ ይሄዳል።
ለምሳሌ
ይሄን ሲጠቀሙ በተለይ ወንዶች ነው ይሄን የሚጠቀሙት። ይሄን በሚጠቀሙበት ሰዓት ላይ አንደኛ የሚስቶቻቸውን ሐቅ አይጠብቁም፣ ሁለተኛ የልጆቻቸውን አስተዳደግ በወጉ አይከተሉም። ሁል ጊዜ ደግሞ ስልቾች እንትኖች ናቸው፣ ተቆጪዎች ናቸው። የቤተሰባቸውን ሁኔታ careless ናቸው፣ እንትን ውስጥ አይገቡም። ይሄኛው ከሱዳን አኳያ ነው። ወደ ኢትዮጵያ ስንመጣ ደግሞ ተፈታች ወይም እንደውም በግልጽ መናገር እችላለሁ፣ ምክንያቱም ፋይሉም ሸሪዓ ፍርድ ቤት ውስጥ ስላለ በደንብ ማንኛውም ሰው ሊናገሩ ሊያየው ይችላል። የፍርድ ቤት case ነው። ልጅቷ የቀረበችው ወይም አመልካች የቀረበችው ወይም አቤት ባይ የቀረበችበት ዋና ምክንያት የቀለብ ወይም የሰውየው ስነ ምግባር ወይም እንትን አይደለም። ሰውየው በአብዛኛው ጊዜ የጫት ሱስ ተጠቃሚ ነው። እሱም በሚጠቀምበት ሰዓት ላይ እኔ የማነሳቸው ነጥቦች አያቀብለኝም። ሁለተኛ የአልጋ ላይ ጨዋታ ላይ ራሱ የኔን መብት አይጠብቅም። በተለይ ይህንን በሚጠቀምበት ሰዓት ላይ እኔ ሙሉ ለሙሉ ፍላጎት እያለኝ እሱ ጀርባውን ይሰጠኛል። ስለዚህ ለዚህ ብላ ነው ሸሪዓ ፍርድ ቤት እንደውም በመጀመሪያ ደረጃ በአሁኑ በአዋጁ መሰረት በወጣው የመጀመሪያ ደረጃ ሸሪዓ ፍርድ ቤት ቀርባ በዚህ ምክንያት ብቻ ፍች ጠይቃለች። ፍርድ ቤቱም የወሰነው ውሳኔ ሁለቱን ለማስማማት ሞክሯል።
ከዚህ በላይ ምክንያት የለም። በዚህ ብቻ ሳይሆን ከዚህ በላይ ምክንያት የለም።
ግን የመጨረሻው በዛው ነው።
ጀዛከላህ።
እኔ የራሴን ነው የምነግራችሁ። የራስ ይበልጣል መሰለኝ እና እኔ አላገባሁም። የምሰራው ስራ ትንሽ ከእስልምና ወጣ ያለ ነው። በዛው ዱዓ አድርጉልኝ ወደዚህ እንድመለስ እና
አላህ ሂዳያ ይስጥህ።
ብዙ ዘመዶቼ ይደውሉልኛል። ይደውሉልኝና መሐመድ ለምንድን ነው የማታገባው? በአስቸኳይ አግባ፣ አንተ የምትሰራው ስራ ትንሽ ከሃይማኖት ራቅ ያለ ነው እና ብታገባ እኮ ወደ ሃይማኖት ትመለሳለህ ይሉኛል። እሺ ማግባቱን እፈልጋለሁ፣ እሺ እላቸዋለሁ። ግን ምንድነው የሆነ ጊዜ የገጠመኝ ነገር አንድ ልጅ ስልኬን ማን እንደሰጣት አላውቅም፣ በጣም ትደውልልኛለች። እሷ ስለ እኔ የምትነግረኝ ነገር እኔ አይደለሁም፣ ግን በቃ እንዲህ ተብያለሁ፣ በጣም ደስ እሱን ልጅ በሆን እኔ እመርጣለሁ። ያ እኔ እሷ ልጅቷ ሙስሊም ናት፣ እሷ የምትለውን ልጅ ብሆን እኔ እመርጣለሁ። ገባችኋል አባባል? እና ከዛ የሆነ ጊዜ ደነገጥኩና ግዴለሽም ይጸጽትሻል፣ ማግባቱን ብመርጠውም ግን ያ የምባለው ልጅ አይደለሁም። ገብታችኋል አባባል? እና ብታገባኝ አሁን ያቺ ልጅ ምንድን ነው የሚሆነው?
ሞክሼው ልትሆን ትችላለህ አንተ።
እኔ እንጃ። እና በጣም ደነገጥኩኝ። ጓደኞቼ ስለ እኔ ሲያወሩ ሁልጊዜ ልክ አሁን ሰው ሲሞት የሚወራው ነገር የለም፣ ልክ እንደዛ ማለት ነው። ሲሞት ማንም ሰው መጥፎ ነው አልሰማሁም። እና እኔ መሐመድን እንደዛ ሳልሆን ልክ እንደዛ ሌላ አንድ ጓደኛዬ ስሙን መጥቀስ አልፈልግም፣ እናትና አባቱን አፋቷል። ምክንያቱን ነው የምነግራችሁ። ምንድነው ብዙ ጊዜ ሁለት ሚስት ልጅ ያገቡ የለ አባቶቻችን ሁለት ሚስት ሲያገቡ መጀመሪያ ያገቧትን ሴት አባቶች ሲበድሉ እኔም ጨምሬ ልጆች እየተቆጩ ያድጋሉ። እናቴን እንዲህ የበደለ ብቻ እኔ ልደግ ምናምን ይሉና አንደኛ ጓደኛ ውጭ ሄደ። ውጭ ሲሄድ የመጀመሪያ ስራው ሊያፋታቸው የሄደ ነው የሚመስለው። ልክ ሴት financially support ማድረግ ጀመረ በፍጥነት ምናምን ምናምን። ከዛ አይዞሽ ምናምን አለ። ትልቅ 40 ዓመት ምናምን እኔ አላውቅም አፋታቸው።
ሱብሃንአላህ።
በጣም እንደውም እኔ የሚገርሙኝ ማለት የሚገርመኝ ነገር ብዙ ጊዜ እናቶችና አባቶች ልጆች ሲያድጉ ተጽዕኖ ይፈጥራሉ። ይህ ለማስበቃ የእናቱን መብት ሊያስከብር ዱዓ እያደረገ አድጎ ይሆናል አላውቅም፣ ብቻ ግን አፋታል።
ለማስማማት ሳይሆን የተሞከረው ለማፋታት። ጀዛከላህ ኸይር መሐመድ።
ሌላ ብያችሁ ሌላ ምንድነው ይሄ peers የአቻ ግፊት የሚባል ነገር አለ ኢትዮጵያ ውስጥ በጣም ከባድ ነገር። አቻ ሲባል ሁሉም አቻ አለ። እነ ኡስታዝም አቻ አላቸው፣ እኛም ወጣቶቹ አቻ አለን፣ እናቶቻችንም እህቶቻችንም አቻ አላቸው። ያ የአቻ ግፊት በጣም ከባድ ነው። በጣም እንደው እንዴት እንደምታዩት እናንተ ከሃይማኖት አንጻር ከኛ ስራ እኔ ከምሰራው ስራ አንጻር አሁን በጣም ከባድ ችግር ይፈጥራል በብዙ ነገር። እና የአቻ ግፊቱ ላይ ሰዎች እነዛ አቻዎቻቸውን እንዴት ነው የሚያዳምጡት? እንዴት ነው ማን እኔ አሁን ከእናቴ ከአባቴ ይልቅ ጓደኛዬን ነው የማምነው፣ ማለት የማወራው ሁሉ ነገር የሚያውቀው ጓደኛዬ ነው። ስለዚህ እሱ የሚሰጠኝ እሱ feed የሚያደርገኝ ነገር ነው ትዳሬንም ህይወቴንም ብዙውን መንገድ የሚወስደው። እና ሌላ ዳዕዋ ይቅርታ፣ ዳዕዋ በሶስት መንገድ ብናየው፣ አንደኛ ሰዎች ሲጋቡ የሚጋቡ ቀን የኒካ ቀን የሚደረገው ዳዕዋ ቅድም ካላችሁት ከሁሉም የ psychological service ይበልጣል። ዝም ብሎ እኔ ሳገባ command መኖር አለበት ብዬ ገምታለሁ። ሊኖር ይችላል፣ ከኔ የተሻለ የሃይማኖት አባቶች ያውቃሉ። ግን የዛን ቀን ይኸውልህ የምታገባው በዚህ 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 ምክንያት ልታደርግ ነው እንጂ ብዙ ጊዜ ፌሽታው ይበልጣል ከዳዕዋው ይልቅ። የዛን ዕለት የሩዙ ምናምን ምናምን የማይጠቅመው ፌሽታና እሱ ላይ ትኩረት የዳዕዋዎቹ ላይ ትኩረት፣ ለምሳሌ አንድ ቀን በየመስጊዱ በኔትወርክ ተደርጎ የጋብቻ ትምህርት ብቻ ቢኖር ሁሌ ማስታወሱ ትልቅ ጥቅም ስላለው ማለት ነው። አመሰግናለሁ።
ጀዛከላህ ኸይር። ጀማል ችግሮቹ ተብለው የተጠቀሱት ነገሮች ጥቅል አድርጎ ያቀርባቸዋል ኢንሻአላህ።
ጋብቻ ህይወት ላይ የሚከሰቱ ችግሮችና መፍትሄዎቻቸው በሚለው ርዕስ ላይ ከእኛ ጋር አብራችሁ የቆያችሁ ሁሉ በዚህ ፕሮግራማችን በጣም ብዙና ጠቃሚ የሆኑ ችግሮችን አይተው ለመፍትሄ መረማመጃ የሚሆኑ ሀሳቦችን ከእናንተ ሰምተናል። ኢንሻአላህ ወደ መፍትሄው ከመሄዳችን በፊት እስኪ የተጠቀሱትን ችግሮች እንዲሁ ነካ ነካ ለማድረግ እሞክራለሁ። እንደገና አይምሯችንን ወደዛ ወስደን ከዛ በኋላ በቀጥታ ኢንሻአላህ ተዓላ ወደ መፍትሄው እንድንገባ። ከተጠቀሱት ነጥቦች እንግዲህ ጠቅለል አድርጌ በተወሰኑ ደረጃዎች ለማንሳት ጋብቻ ውስጥ ከመግባት በፊት በተለያዩ በፊልሙ በመሳሰሉት ሀሳቦች የተሰረቀ አይምሮ ስለ ጋብቻ የሚያስበው ሀሳብ አንዳንዴ ከእውነታው ወጣ ማለትና ትክክለኛው የትዳር ዓለም ምን ይመስላል የሚለውን ከማየት የጸዳ መሆን፣ የጋብቻ ዓላማውን አለመረዳት፣ በጣም ጥቃቅን የሆኑ ነገሮች ላይ በማተኮር ከወሳኝ ነገሮች ራስን ማራቅ። ለዚህ እንደ ምሳሌ የተጠቀሰው ሰርግ የመሳሰሉት እንዲሁ አጋዥ ነገሮች ላይ ብቻ ሰዎች ትኩረት በመስጠት ወደ ዋናው ነገር ላይ ትኩረት አለመስጠት፣ በጋብቻ ላይ ፈጣን መሆን ወይም ፈጣን እርምጃ መውሰድ፣ ለጋብቻ ዝግጁ ነኝ ወይ፣ ራሱን አዘጋጅቷል ወይ የመሳሰሉትን ከሚለው angle ሳያይ እንዲሁ ብቻ ጋብቻ ማድረግ አለብኝ ተብሎ ወይ ከጎረቤት ወይ ከጓደኛ በተነገረው መሰረት ብቻ ጋብቻን አጣድፎ ማድረግ፣ እንዲሁም የተጣማሪዎች አለመተዋወቅ። ይህ አለመተዋወቅ የሚለው በ Islamic ህጉ እንዴት ነው መተዋወቅ የሚችሉት የመሳሰሉትን ኢንሻአላህ በመፍትሄ ላይ የምናየው ይሆናል።